ሰላም ሰላም፣ እንዴት ናችሁ? ዛሬ የምናገርበት ርዕስ በጣም አንገብጋቢ የሆነ፣ ብዙ ሰው ዝም ያለው፣ ከረጅም ዓመት ጀምሮ ሲንከባለል የመጣ የከፍተኛ የትምህርት ተቋማት ችግር ነው። በሀገራችን ባሉ ትላልቅ ዩኒቨርሲቲዎች፣ በተለይ የመንግስት ዩኒቨርሲቲዎች lecture የሚሰጡ የተማሩ የሚባሉ ሰዎች የሚሰሩት አስነዋሪ ወንጀል ከጊዜ ወደ ጊዜ እየከፋ ሄደዋል። በሀገራችን ውስጥ አንድ ሰው በዩኒቨርሲቲ ደረጃ ተመርቆ የመጀመሪያ፣ የሁለተኛ፣ የሶስተኛ ዲግሪ ሰራ ማለት ቀላል ነገር አይደለም። አልጋ በአልጋ አይደለም። እንደ ሌላ ሀገር ለትምህርት የሚያበድርህ የለም። እንደ ሌላ ሀገር scholarship አታገኝም። ስለዚህ በብዛት በዩኒቨርሲቲዎች የምትማር ከሆነ፣ ምናልባት እድል ቀንቶ በመንግስት ዩኒቨርሲቲ ካልገባህ በስተቀር ሁሉም ወጪ አንተ ወይም ቤተሰቦች ወይ የሆነ ሰው ሊያግዝህ የሚጠበቅ ነው። እና ያን ውጣ ውረድ አይደለም ከፍሎ የሚማረው ቀርቶ ያን ውጣ ውረድ በመንግስት ትምህርት ቤት እንኳን የሚማረው ሰው ብዙ ነገር ስለሚያስፈልገው፣ ብዙ ነገር ስለሚጎልበት ያን ትምህርት መጨረስ ማለት የህይወቱ የመጨረሻ ግብ ነው። ወንድሞች እህቶች፣ በተለይ በተለይ ሴቶች እህቶቻችን የሁለተኛና የሶስተኛ ዲግሪያቸውን ለመስራት የሚያዩትን ፍዳ ካየን ከተመለከትን መፈጠራችንን እንጠላለን። ሁሉም ባይሆኑም አንዳንዶች ለዛውም ዩኒቨርሲቲው ሰቃይ ተማሪ ነበር ብሎ ያስቀራቸው፣ የተማሪውን ችግር በደንብ የሚያውቁ፣ በተማሪ ውጣ ውረድ ውስጥ ያለፉበት ጊዜ ያራቀ፣ ትዝታው ከልባቸው ያልጠፋ ሰዎች ይህን ሲያደርጉ ስታዩ ግን ልባችሁ ይደማል። አንድ መልከ መልካም ሴት፣ አንድ የሰውነት ቅርጿ የሚያምር ሴት፣ አንድ አይነገቡ የሆነች ሴት ተመርቃ የመጨረሻውን ደረጃ ተመርቃለች የሚለውን ማረጋገጫ ለማግኘት በቅርብ የሚከታተላት ሰውዬ ጋር መተኛት ግድ እየሆነ መጥቷል። ብዙ እህቶች አልተኛም፣ ገላዬን አላረክስም በማለታቸው ብቻ ሳይመረቁ የቀሩ አውቃለሁ። በቃ እኔ አሁን ባለሁበት ሀገር አንድ የምትማር እህት አለች። በጤና ሳይንሱ ዘርፍ የአምስተኛ ዓመት ተማሪ ነበረች ሀገሯ። ከሶስተኛ ዓመት ጀምሮ ከነበረችበት ጊዜ ጀምሮ አንድ የእሷን የሚከታተላት የቅርብ ፕሮፌሰሯ፣ ፕሮፌሰር ነው የሚባለው እንግዲህ እንትን የዩኒቨርሲቲ lecturer ስለሆነ፣ እሱ ጾታዊ ጥያቄ ይጠይቃታል። እሷ ደግሞ የእምነት ሰው ነች። በጣም የእምነት ሰው ነች። ከእንደገናም አታምንበትም። በትምህርቷ በጣም ጎበዝ ነች። አመት ልክ የመጨረሻ አምስተኛ ዓመት ላይ ስትደርስ ቆልፎ ያዛት። ከኔ ጋር ካልተኛሽ። ሰውየው በግብረ ገቡ በስርዓቱ ራሱ እንኳን እዚህ ግባ የሚባል አይደለም። የሚንዘላዘል፣ ሲጠጣ የሚያድር፣ ሲጋራ አፍካፉ የማይጠፋ፣ personality ውን የማይጠብቅ፣ ራሱን የጣለ የተማረ ደንቆሮ ነው። እሱ ከኔ ጋር አንሶላ ካልተጋፈፍሽ ብሎ እንዳትመረቅ አረጋት። ከዛም በኋላ እንደ እድል scholarship አግኝታ ከአንደኛ ዓመት ጀምራ እየተማረች ነው። እዚህ ሀገር ያለውን ዩኒቨርሲቲ እያስደመመችው ነው። በየ section ኑ ከፍተኛ ውጤት እያመጣች። አንዳንዶች የመጀመሪያ ዲግሪያቸውን ከያዙ በኋላ ሁለተኛ ዲግሪ ለመስራት ከሆነ ሩቅ ካለ፣ ለምሳሌ ራቅ ካለ ዩኒቨርሲቲ፣ ከክልል ዩኒቨርሲቲ ከሆነ ዩኒቨርሲቲ በሆነ ትምህርት ላይ እየተማሩ ይሆኑና የመጨረሻ መመረቂያቸው ላይ ሲደርሱ ቀርቅሮ ይዟቸዋል። አብረን መገናኘት አለብን፣ እንዲህ መሆን አለብን፣ ከኔ ጋር እንትን ማለት አለብሽ፣ እንዲሽን ወድጄዋለሁ። ብዙ እህቶቻችን ደም እንባ እያነቡ ነው። አንዳንዶቹ ሳይፈልጉ በማይፈልጉት ነገር ውስጥ ገብተዋል። ሰዎቹ ደግሞ ጤነኛ ይሁኑ አይሁንም የሚታወቅ ነገር የለም። ሁሏንም እንደዚህ የሚያደርጉ ከሆነ ጤናቸው የመታወክ እድሉ ሰፊ ነው። ሰው ስለተማረ ብቻ አዋቂ አይሆንም። ሰው ጥሩ ውጤት ስላመጣም ደግሞ አስተማሪ መሆን የለበትም። ዩኒቨርሲቲዎች ሰው በውጤቱ ብቻ መዝናችሁ የዩኒቨርሲቲ lecturer ከምታደርጉ ያ ሰውዬ የግል background ኡ ህይወቱ እንዴት ነው፣ ምን አርአያነት አለው የሚለውንም ብታዩ ጥሩ ነው። ወይም ደግሞ እድሜው እስኪደርስ ድረስ ማብቃት ነው። ሌላ ቦታ ትምህርት ልካችሁ በደንብ በስሎ ሁኔታዎች እንዲረዳ ማድረግ ነው።
የዩኒቨርሲቲ አስተማሪ ማፍቀር አይችልም ማለት አይደለም። እንደ አጋጣሚ ከስንት አንድ ፍቅር የያዛቸው ሊኖሩ ይችላሉ። ግን ሙያውንና ስልጣኑን መጠቀሚያ ማድረግ የለበትም። እንደ ማንኛውም ሰው የፍቅር ጥያቄ አቅርቦ እምቢ ከተባለ ማቆም ነው ያለበት እንጂ ከኔ ጋር ካልሆንሽ አትማሪም፣ ከኔ ጋር ካልሆንሽ አትመረቂም። ለምንድን ነው እህቶቻችን ደም እንባ የሚያነቡት? ከዛ በኋላ ወዴት ይሄዳል? በመማር ባለመማርም መታለፍ እንደሚችል ያወቁ እህቶቻችን በተለይ ወደ ክልል ዩኒቨርሲቲ ሲመደቡ ሌሊቱን ሙሉ አሸሸ ገዳዎ ሲሉ ያድራሉ፣ ይጨፍራሉ፣ አንዳንዴ night club ያድራሉ፣ ምን ይላሉ፣ ከ dorm ይጠፋሉ። Finally ምን ይሆናል? ከፕሮፌሰራቸው ከአስተማሪያቸው ጋር ይተኛሉ፣ ያልፋሉ። ትምህርት ሚኒስቴር ይህን ማስተካከል የምትችል ከሆነ ይሄን ነገር አስተካክል። በአንድ ሰው መወሰን የለበትም የአንድ ሰው ህይወት። ሁለተኛ ሶስተኛ ዲግሪ የሚሰሩ ሰዎች የሚከታተለው አንድ ሰው ብቻ ባታረጉ ጥሩ ነው። ስለ እህቶች አስቡ። እህቶቻችን ደም እንባ እያነቡ ነው። አይናገሩማ። ወይ boyfriend አላቸው፣ ወይ እጮኛ አላቸው፣ ወይ ያገቡ ናቸው፣ ወይ ሃይማኖታቸው አይፈቅድም። እድሜ ልክ ተሰብረው አንገታቸውን ሰብረው ነው የሚኖሩት። የእኛ ሀገር intelligence ሰራተኞች፣ የደህንነት ባለሙያዎች ሰው ምን አለ ብላችሁ የፖለቲካ አቋሙን የተለያየውን ብቻ ለምን ትከታተላላችሁ? እንደዚህ አይነት የሀገር ነቀርሳዎችን ለምን አትከታተሉ? ይህ እኮ ከባድ የህዝብ ደህንነት ጉዳይ ነው። በሽታ ማስፋፋት እኮ ሊሆን ይችላል። የሰው ሞራል ማለሸቅ፣ የእህቶችን ሞራል ማለሸቅ እኮ ሊሆን ይችላል። ትውልዱ እኮ ተምሬ አጥንቼ እሻሻላለሁ ሳይሆን ከሆነ ሰው ጋር ተጠግቼ እኖራለሁ ብሎ እንዲል እንዲያስብ እኮ ነው የሚያደርገው መልእክቱ። እነዚህን ሰዎች ለመቀጣጫ የሚሆኑ ሁለት ሶስት ሰዎች ተከታትላችሁ በማስረጃ እንዲቀጡ ለምን አታደርጉ? የፖሊስ ተቋማት፣ የደህንነት ተቋማት እንዴ ideology ብቻ አይደለም እኮ። Ideology እኮ እንደውም ለእናንተ ድጋፍ ነው። እንደዚህ አይነት የሀገር ነቀርሳውን ነው መከታተል ያለባችሁ። ነገ ልጅ ታድጋለች። አንተ ለአይን የምሳሳላትን ልጅ አንዱ አስፈራርቶ ይቀጥፍብሃል። ነግ በራስ ነው። ስለ እህቶች ዝም አንበል። ብዙ እህቶች በዚህ ጉዳይ ደም እንባ እያነቡ ነው። አንዳንዶቹ ደግሞ እንደ ክብር ጭራሽ በሚዲያ እየቀረቡ ይመጻደቃሉ። ስንቱን እንዳላስለቀሱ። እነሱን ደግሞ የሚያቀርቡት ሚዲያዎች ራሳቸው ልቦናቸው እያወቀ ይህን ያደርጋሉ። ነውራቸውን ሌላ ሰው ማስተማሪያነት ያቀርባሉ። አዝናለሁ። በዚህ ጉዳይ ለረጅም ጊዜ ያሰብኩበት ነው። ዛሬ በአጋጣሚ የተናገርኩት እንዳይመስላችሁ፣ መጻፍ ያለበት ነገር ነው። እንደውም ስላዳመጣችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ። ምሁሮችን ለመቃወም አይደለም። ዋልጌና እንዝላል የሆኑት ግን በምሁር ስም ተሰግስጎ ሰው ማሰቃየት የለባቸውም። እግዚአብሔር ይስጥልኝ።